በዛሬው ቪዲዮአችን የምንመለከተው ስልካችሁ ላይ የተለያዩ ፋይሎችን download ስታደርጉ፣ በተለይ ትልልቅ size ያላቸውን ፋይሎች download በምታደርጉ ሰዓት እንደምታውቁት ረዥም ሰዓት ይወስዳል download አድርገን ለመጨረስ። ነገር ግን አንድ የ download manager በመጠቀም ብቻ ያለንን የ download speed maximum ደረጃ ድረስ ተጠቅመን ፋይሎችን በፍጥነት download አድርገን እንድንጨርስ ይረዳናል ማለት ነው። So ለዛሬ ይህንን ነው ማሳያችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንደዚሁም እስኪ ይህን ቪዲዮ 500 like ለማስገባት ሁላችሁም ቪዲዮን like በማድረግ ጀምሩት። So በመጀመሪያም ከ Play Store ላይ application ኑን download እናደርጋለን። Application ኑም Turbo Download Manager ይባላል። Free ነው application ኑ። እንደዚሁም ደግሞ ከ Chrome ጋር compare አድርጌ ወይም አወዳድሬ ያሳያችኋለሁ download ሲያደርግ። Application ኑን download የምታደርጉበትንም link description ላይ አስቀምጬላችኋለሁ። እንደምታዩት ከ5 ሚሊዮን በላይ download አለው። Review ዎቹንም መመልከት ትችላላችሁ። Application ኑን ስልካችሁ ላይ ከጫናችሁት በኋላ ትከፍቱታላችሁ። ለመጀመሪያ ጊዜ በምትገቡ ሰዓት ይህንን accept ትሉታላችሁ። እዚህ ጋር የ privacy policy ውን okay፣ ይህንም okay ትሉትና ወደ ውስጥ ትገባላችሁ። So እንደምትመለከቱት ቀለል ያለ user interface ነው ያለው። ሌላው ደስ የሚለው ነገር የራሱ የሆነ browser አለው እንደምትመለከቱት። ስለዚህ link ኦችን download ስታደርጉ ኮፒ ለማድረግ ወደ ሌላ browser መግባት አይጠበቅባችሁም። ስለዚህ እዚሁ ላይ search ማድረግ ትችላላችሁ። ሌላው ከላይ ሶስት ነጠብጣቡን ተጭናችሁ በመጀመሪያ ወደ setting ላይ ትገባላችሁ። ከዛ ከላይ download speed የሚል አለ። እዚህ ላይ በምትገቡ ሰዓት ይህንን ወደ maximum ታደርጉታላችሁ፣ የመጨረሻውን የ download speed እንዲጠቀም ማለት ነው። እነዚህንም ደግሞ እንደዚህ ወደ maximum ታደርጓቸዋላችሁ። ነገር ግን እነዚህ ሁለቱን maximum ላይ በምታደርጉ ሰዓት ያላችሁ የስልክ performance ኣችሁ ሊቀንስ ይችላል። ምክንያቱም የስልካችሁን ሙሉ አቅም download የምታደርጉት ነገር ላይ ስለሚያደርገው ማለት ነው። ስለዚህ በፍጥነት መጨረስ ከፈለጋችሁ እነዚህን maximum ላይ አድርጓቸው። ከዚህ ላይ እንውጣና እኔ አሁን አንድ ፋይል download አድርጌ ያሳያችኋለሁ። የምትፈልጉትን ፋይል እንደዚህ ካገኛችሁ በኋላ እኔ ለምሳሌ የቆየም ቢሆን Adobe Photoshop ብዬው አንድ download የሚደረግ ፋይል አምጥቶልኛል። ከዛ እናንተ እዚህ ላይ ከላይ ሶስት ነጠብጣቡን ተጭናችሁ get links ብትሉት ያላችሁበት website ላይ download የሚደረጉ ፋይሎችን እንዳለ ራሱ detect አድርጎ ያመጣላችኋል ማለት ነው። እንደምታዩት image ኦችን ሁሉንም አምጥቶልኛል። ከታች ዋናው ፋይል አለ በዚፕ የተቀመጠው። ከላይ እንደምትመለከቱት ደግሞ የ filter icon አለው። እሱን ተጭናችሁ እዚህ ላይ ፋይሎቹን ቪዲዮ ከሆነ image ከሆነ የምትፈልጓቸውን ብቻ እንዲያመጣላችሁ እዚህ ላይ select ማድረግ ትችላላችሁ። እኔው zip file ስለሆነ እሱ ላይ አድርጌዋለሁ። ከዛ እንደምታዩት Adobe Photoshop የሚለውን አምጥቶልኛል ማለት ነው። እሱን click አድርጋችሁ እዚህ ላይ የ download icon ኑን በመጫን select folder በምትሉ ሰዓት ከፈለጋችሁ ወደ memory ያችሁ ወይም ወደ phone storage ኣችሁ download ማድረግ ትችላላችሁ። ከዛ ይህን ከመረጣችሁ በኋላ permission ሰጡታላችሁ። የ download icon ኑን በምትጫኑ ሰዓት እዚህ ላይ ሶስት ነጠብጣቡን ተጭናችሁ ከላይ ወደ downloads የሚለው ላይ ስትገቡ ፋይሉን እንደምታዩት በጣም በቀላሉ download ያደርግላችኋል። እዚህ ላይ ከፈለጋችሁ pause ማድረግ ትችላላችሁ፣ play ማድረግ ትችላላችሁ በፈለጋችሁ ሰዓት ማለት ነው። እንደዚሁም ደግሞ አሁን ማሳያችሁ ተመሳሳይ አይነት ፋይሎችን Chrome ላይ እና እዚህ download manager ላይ በምን ያህል ፍጥነት እንደሚጨርሱልኝ እንመለከታለን ማለት ነው። So እዚህ ጋር የምታዩት በግራ በኩል ያለው ከ Turbo Download Manager ላይ ነው። በቀኝ በኩል ያለው ደግሞ ከ Chrome ላይ ነው። ሁለቱም ላይ ተመሳሳይ አይነት ፋይል ነው ያወረድኩትኝ። ሲያልቅ እንድታዩት ብዬ ትንሽ size ያላቸውን ፋይሎች ነው download ያደረኩት። እንደዚሁም ደግሞ Chrome ላይ ነበር ቀድሞ የጀመረው ቪዲዮን ካያችሁት። ነገር ግን የ Turbo Download Manager ኡ ከሱ ቀድሞ ጨርሷል ማለት ነው ከኋላው ተነስቶ። ስለዚህ እናንተም በተለይ ትልልቅ ፋይሎችን download ስታደርጉ ይህንን በመጠቀም ያላችሁን የ download speed ከፍ ማድረግ ትችላላችሁ ማለት ነው። I hope ይጠቅማችኋል ብዬ አስባለሁ። የዛሬው ቪዲዮአችንም ይህን ይመስል ነበር። አዲስ ከሆናችሁ subscribe ማድረግ አትርሱ። እንደዚሁም like እና share በማድረግ እኛም ማበረታታት ትችላላችሁ። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።